አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ ትኩስና አዳዲስ መረጃዎች ተመልሰን መጥተናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንግዲህ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን መረጃዎች መከታተል ትችላላችሁ። እንዲሁም ይህንን ቪዲዮ ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። ማንቸስተር ዩናይትድ እንግዲህ በዚህ የክረምት የዝውውር መስኮት በጣም ብዙ ተጫዋቾችን እንዳስፈረመ ይታወቃል። የዝውውር መስኮቱ ከመዘጋቱ በፊትም ሌላ ተጨማሪ ተጫዋቾችን ለማስፈረም እየሞከረ እንደሆነ መረጃዎች እየወጡ ይገኛል። ከዚህም ውስጥ እንግዲህ ማንቸስተር ዩናይትድ ሰፊው የሚወቀስበት ወይም የሚተችበትን የተከላካይ መስመርን ለማስፈረም ፍላጎት እንዳለው በጣም ተገልጿል። ማንቸስተር ዩናይትድ ኢላማ ያደረገው እንግዲህ የጂሮናውን ተከላካይ ሲሆን የፕሪሚየር ሊጉ የውድድር ዘመን ሲጀመር ማንቸስተር ዩናይትድ በተከላካይ አሰላለፍ በተለይም በግራ ተከላካይ ቦታው ላይ ትልቅ ችግር ገጥሞታል። ቁልፍ የሆኑ ተጫዋቾቹ ከጉዳት ውጭ ባሉበት ሁኔታ ክለቡ ይህንን አንገብጋቢ ክፍተት ለመሙላት ተለዋጭ በሆነው የጂሮና የግራ መስመር ተከላካይ ሚጌል ጉቴሬዝ ላይ አቅንቷል። የውድድር ዘመኑ መጀመሪያ ማንቸስተር ዩናይትድ ከጉዳት ቀውስ ጋር ሲታገል እንደቆየ ይታወቃል። የግራ መስመር ተከላካይ የሆኑት ሁለቱም ሉክ ሾውና ቲለር ማሌሽያ ከጨዋታ ውጭ መሆናቸው ይታወቃል። ሾውም የሚመለሰው ከውድድር ዘመኑ የመጀመሪያ ዓለም አቀፍ እረፍት በኋላ መሆኑ በተደጋጋሚ ሲገለጽ ነበረ። የሾው ተደጋጋሚ ጉዳቶችም ከግምት ውስጥ በማስገባት የማንቸስተር ዩናይትዱ ስራ አስኪያጅ ኤሪክ ቴንሃግ ምናልባት ከቡድኑ ውስጥ አስተማማኝ ተጨማሪ ለማግኘት እየፈለገ ይገኛል ማለት ነው። ለምን ሚጌል ጉቴሬዝ ተፈለገ የሚለውን እንግዲህ በዝርዝር ስንመለከት በስፔን ውስጥ እንደተዘገበው ከሆነ ሚጌል ጉቴሬዝ የዩናይትድ ስካውት ዋነኛ ኢላማ ሆኖ ብቅ ብሏል። ባለፈው የውድድር ዘመን ጉቴሬዝ በስፓኒሽ ላሊጋ ላሳየው ድንቅ ዘመቻ በጅሮና ለቻምፒዮንስ ሊግ ታሪካዊ ብቃት ትልቅ ሚና እንደነበረው ይታወቃል። በመከላከልም ሆነ በማጥቃት ብቃቱ ውድ ሀብት ያደርገዋል። በማጥቃት አቅሙና በጠንካራ ተከላካይነቱ የሚታወቀው ጉቴሬዝ እንግዲህ በሽግግር ሂደት ውስጥም ጉልህ የሆነ ፍጥነት ያለው በመሆኑ ለፕሪሚየር ሊጉ ጥብቅ ፍላጎቶቹ ጥሩ እጩ አድርጎታል ማለት ነው። ሪፖርቶች እንደሚጠቁሙት ከሆነ ሊቨርፑልና አርሰናልም ጨምሮ በርካታ የአውሮፓ ክለቦች ተጫዋቹን ለማስፈረም እንደሚፈልጉ ተገልጿል። ይህ ደግሞ የዩናይትድን ፍለጋ ሊያወሳስብበት ይችላል። ሆኖም የፕሪሚየር ሊጉ እግር ኳስ ማራኪነትና የቋሚ የመጀመሪያ ቡድን እንቅስቃሴ ተስፋ ወደ ማንቸስተር ለመዘዋወር ሚዛኑን ሊጨምር ይችላል ተብሏል። የማንቸስተር ዩናይትድ ዝውውር መስኮት ስትራቴጂን ስንመለከት በምክንያታዊነት የተሳካ የዝውውር መስኮት ቢሆንም እንደ ማቲያስ ዴላይትና ጆሹዋ ዚርክዚ ያሉ ተሰጥኦዎችን ወደ ቦታው የመጡበት በተፈጥሮ የግራ ተከላካይ አለመኖሩ አሁንም አነጋጋሪ ጉዳይ ነው። ሪያል ማድሪድ በጉቴሬዝ ላይ መልሶ የመግዛት አንቀጽን የያዘ ሲሆን ይህም እንቅፋት ሊሆን ይችላል ተብሎ እየተነገረ ይገኛል። ሆኖም ዩናይትዶች ቡድናቸውን ለማጠናከር ያሳለፉትን ቁርጠኝነት በጣም ግልጽ እንደሆነ ይታወቃል እና ጉቴሬዝ በግራ ጎን በኩል የሚፈለገውን መረጋጋትና ብቃት ሊሰጥ ይችላል ተብሎ ተገምቷል። የዝውውር መስኮቱ ሊጠናቀቅ በተቃረበበት ወቅት ማንቸስተር ዩናይትድ አሁንም በገበያው ንቁ ተሳትፎ ሊያደርግ ይችላል። ይህም እንግዲህ ከፍተኛ የመነሻና የመዳረሻ ቦታ ሊኖረው ይችላል። የጉቴሬዝ caliber ን ተጫዋች መጠበቅ ለኤሪክ ቴንሃግ የጨዋታ ለውጥ ሊሆን ይችላል። ታክቲካዊ ተለዋጭነትን ያቀርባልና በአሰላለፎቻቸው ውስጥም ያለውን ወሳኝ ተጋላጭነት ለመፍታት ከፍተኛ ሚና ይኖረዋል ተብሏል። እንደ እኔ እይታ ከሆነ የማንቸስተር ዩናይትዶች ሚጌል ጉቴሬዝን የማስፈረም እድሉ ትልቅ ክብደትና አቅም ያለው ሲሆን በጉዳት የተነሱበትን ጉድጓዶችና በግራ በኩል ወጥነት በሌለው እንቅስቃሴ የተከላካይ ክፍሉን እንዳየን ይታወቃል እና እንደ ጉቴሬዝ ያሉ ተጫዋቾችን መጨመር ይህን ደካማ ቦታ ለማዳበር የሚያስፈልጓቸው ብቻ ሊሆን ይችላል። ሚጌል ጉቴሬዝ ጊዜያዊ ማጣበቂያ ብቻ አይደለም የሚወክለው፣ እሱ የረጅም ጊዜ ኢንቨስትመንት እንደሚሆን ይታወቃል። በላሊጋ ያሳየው ድንቅ ትርኢት በከፍተኛ ደረጃ የመወዳደር አቅሙን አሳይቷል። ማንቸስተር ዩናይትድም በጣም የሚፈልገው ባህሪ ይህ ነው። ያው የተከላካይ ብቃቱ ከአጥቂ ብቃቱ ጋር ተዳምሮ ከኋላም ሆነ ወደፊት ግፊቶችን ማበርከት ይችላል። ይህም የግራ በኩል ያለውን ጎኑን ሙሉ በሙሉ ሊለውጥ ይችላል ተብሏል። ሆኖም በጉጉት መካከል ጥንቃቄ የተሞላበት ማስታወሻ አለ። እንግዲህ የስፔን ኃያሉ ክለብ የሪያል ማድሪድ ዝውውር አንቀጽ መኖሩ ነገሮቹን እንግዲህ ሊያወሳስበው ይችላልና ሌሎች ታላላቅ ክለቦች ፍላጎት የዩናይትድ ብቻ አይደለም፣ የእሱን ችሎታ የሚመለከቱት ብዙ አይነት የታላላቅ የአውሮፓ ክለቦች መኖር ሌላው የዝውውሩን እንቅፋት ሊሆን እንደሚችል ተገልጿል። ማንቸስተር ዩናይትድ የተከላካይ መስመራቸውን ለማጠንከር ቁልፍ የሆነውን ጉቴሬዝ ነው ብለው ካመኑ ቆራጥ እርምጃ መውሰድ አለባቸው ተብሎም በሰፊው እየተነገረ ይገኛል።
ሌላኛው የምንመለከተው መረጃ እንግዲህ ትናንት ማኑኤል ኡጋርቴን ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ከፈጸመ በኋላ እንግዲህ ስኮት ማክቶሚናይ ወደ ናፖሊ እንደሚያቀና በትናንት ቪዲዮአችን ገልጸን ነበር። ዛሬ ስኮት ማክቶሚናይ ወደ ናፖሊ ወደ ጣሊያን እንደሚበር ተነግሯል ማለት ነው። የስኮት ማክቶሚናይ የሕክምና ምርመራ ወደ ሴሪያው ናፖሊ ለመዘዋወር ሲቃረብ ዝርዝሩ ወጥቷል። የማንቸስተር ዩናይትዶች የመሀል ሜዳ ተጫዋች ወደ ጣሊያኑ ክለብ ለመውሰድ የተደረገው ስምምነት ማክሰኞ ዕለት ከስምምነት ላይ ደርሷል። ነገር ግን በዩናይትድ እና በተጫዋቹ መካከል አሁንም ሊፈቱ የሚገባቸው ዝርዝሮች መኖራቸው ከታወቀ በኋላ ዝውውሩ መቼ እንደሚጠናቀቅ እርግጠኛ አለመሆኑ ተገልጿል። አንደኛው ዝርዝር ጉዳይ የማክቶሚናይ የምስል መብቶች ጉዳይ ነውም ተብሏል። ይሁን እንጂ በዛሬ ጠዋት የኮሪየር ዴሎ ስፖርት የወረቀት እትም እንደገለጸው ማክቶሚናይ እንቅስቃሴውን ለማጠናቀቅ ዛሬ ጠዋት ወደ ጣሊያን እየበረረ መሆኑን ገልጿል። የማለዳው ክስተቶች እንዴት ሊገለጡ እንደሚችሉ መውጫው ወደ ብዙ ዝርዝር ጉዳዮችን ይዞ እንደወጣ ተመልክተናል። ከእኩለ ቀን በፊት በግል በረራ ካፓቺዲኖ ማረፍ እንዳለበትም ሲል ሲዲኤስ አስታውቋል። የሜዲካል ሕክምናው እስከ ነገ ድረስ ለምን እንደማይካሄድ ሌሎች የተብራራ መግለጫ እንዳልተሰጠ ዝርዝር መረጃዎቹን ተመልክተናል። ይህ ማለት የስምምነቱ የመጨረሻ ማረጋገጫ እስከ ዝውውር መስኮቱ የመጨረሻ ሰዓት ድረስ ላይከናወን ይችላል ማለት ነው። ማክቶሚናይ ከ5 ዓመቱ ጀምሮ ከክለቡ ጋር ከተገናኘ በኋላ ዩናይትድን አልለቀቀም። አሁን ባለው የዩናይትድ አሰልጣኝ ኤሪክ ቴንሃግ በተጽዕኖ ተቀይሮ ከቆየ በኋላ መደበኛ ቦታ ፍለጋ ወደ ሌላ ክለብ እንደሚሄድ ነው የተገለጸው። የ30.5 ሚሊዮን ዩሮ ዝውውሩ ለማንቸስተር ዩናይትድ በጣም ጥሩ የንግድ ስራን ይወክላል። ክፍያው እንደ ንጹህ ትርፍ የሚያዝ ይሆናልም ተብሏል። ሆኖም የፕሪሚየር ሊጉ አካዳሚ ትርፍና ዘላቂ ሕጎች ክለቦች የአካዳሚ ምርቶቻቸውን እንዲሸጡ ጫና ማድረጋቸው አሳዛኝ ሁኔታ ነው። በዚህ እውነታ ምክንያት ክለቦች ታማኝ አገልጋዮች እንዲይዙ ከመቼውም ጊዜ በላይ በጣም ከባድ ያደርገዋል ተብሏል ማለት ነው። ሌላኛው የምንመለከተው መረጃ በቅርቡ የወጣውን የጄደን ሳንቾ እና ራሂም ስተርሊንግ የቅያሪ ስምምነት ሲሆን ፋብሪዚዮ ሮማኖ በዝውውር መስኮቱ የመጨረሻዎቹ 48 ሰዓት በፊት ሁሉንም የቅርብ ጊዜ የዝውውር ዜናዎችን ለማድረስ ትናንት ምሽት እንግዲህ በፕሌይባክ የዩቲዩብ ቻናል ላይ ቀርቦ ነበር። አሁን በእነዚህ የመጨረሻዎቹ ሰዓታት ውስጥ በጣም የተጨናነቀ ክለብ እንደሚሆን ይጠበቃል። በጣም የሚገርመው ነገር የትኛውንም ተጫዋች ለመሸጥ ምንም አይነት እንቅስቃሴ ላይ ምንም አይነት ነገር ላይ እየሰማን አለመሆናችን ነው። ይህ ማለት በጥር ወር የመልቀቅ እድል እስኪመጣ ድረስ አንዳንድ ተጫዋቾች በክለቡ ከ21 ዓመት በታች ስልጠና ላይ ሊቆዩ የሚችሉ ይመስላል ብሏል። ለማንኛውም ይህ አካሄድ በተለይ የማለቂያ መስኮቱ ከመዘጋቱ በፊት ሊለቅ ስለሚችል አንድ ተጫዋችና በተጫዋቹ መልቀቅ ምክንያት ሊመጣ ስለሚችል አንድ ተጫዋች ነው የማወራው፣ ስለ ራሂም ስተርሊንግ እና ስለ ጄደን ሳንቾ የቅያሪ ስምምነት ነው ያለ ሲሆን ሮማኖ አክሎም አሁንም ያው ነው፣ ጄደን ሳንቾ ወደ ቸልሲ ሊመጣ የሚችለው ዩናይትዶች ከቸልሲ ከፕሮጀክቱ ውጭ የሆነን ተጫዋች እንደ ቺልዌል እና እንደ ራሂም ስተርሊንግ ወይም ሌሎች የመሰሉ ተጫዋቾችን ሲያገኝ ነው። ዩናይትድ አሁንም ከጁቬንቱስ ጋር እየተደራደረ ነው። ተጫዋቹ ለጁቬንቱስና ለቸልሲ አሁን ላይም ክፍት ነው ማለቱን ይታወሳል። ከዚህም ጋር ተያይዞ ጁቬንቱሶች ለማንቸስተር ዩናይትድ የመጀመሪያ መደበኛ ፕሮፖዛል መላካቸው ታውቋል ማለት ነው። ጁቬንቱስ የማንቸስተር ዩናይትድ ክንፍ ተጫዋችን ጄደን ሳንቾን ለማስፈረም የመጀመሪያውን መደበኛ የሆነ ፕሮፖዛል ልከዋል ሲል የጣሊያን ዘገባዎች አመልክተዋል። ምንም እንኳን ለቢያንኮኔር ቅጥር ሰራተኞች ይህ ክረምት ስራ የበዛበት ቢሆንም ክለቡ አሁንም በዚህ ሳምንት የበጋውን የዝውውር መስኮት ከመዘጋቱ በፊት አንድ ተጨማሪ ተጫዋች ለማስፈረም ተስፋ አድርገዋል። በቅርቡ ኒኮ ጎንዛሌዝን ከፊዮረንቲናና ፍራንሲስኮ ኮንሴሳውን ከፖርቶ በውሰት ቢያመጡም ጁቬንቱስ በማጠናከር ላይ ያተኮረበት ቦታ እንግዲህ በክንፍ ቦታ ላይ ነው። ከዲማርዚዮ ዘገባዎች ለመረዳት እንደተቻለው ከሆነ ጁቬንቱስ ለማንቸስተር ዩናይትድ ሳንቾን ለ2024/25 የውድድር ዘመን በቀጥታ በውሰት ውል ለማስፈረም ከ7 እስከ 8 ሚሊዮን ዩሮ የሚከፍል ክፍያ ለመክፈል ፈቃደኛ መሆናቸውን አሳውቋል። ፕሮፖዛሉም ጁቬንቱስ ከፖርቶ ጋር ለካንሴሲዮ ከተስማማበት ስምምነት ጋር ተመሳሳይ የሆነ ስምምነት መዋቅር አለው። ለዚያ ዋጋ ግን ጁቬንቱስ ዩናይትዶችን የሳንቾን ከባድ ደሞዝ በከፊል ማበርከቱን እንደሚቀጥል ተስፋ ያደርጋል። ጁቬንቱስ አሁን የዩናይትድን ምላሽ ለመስማት በመጠባበቅ ላይ ናቸው የተባለ ሲሆን ምናልባትም እንግዲህ ሐሙስ ሊደርሳቸው ይችላል ተብሏል። እርምጃው የሚፈጸም ከሆነ ሳንቾ ከካንሴሲዮ እና ከኒኮ ጎንዛሌዝ መምጣትን ተከትሎ የጁቬንቱስ ዘጠነኛ ፈራሚ ይሆናል።
ማንቸስተር ዩናይትድ የቤርባቶቭ ተተኪ የሆነውን ተጫዋች ኢላማ ቢያደርጉም ንግግራቸውን ግን አቁመዋል ሲል ተዘገበ። በዚህ ዓመት ለማንቸስተር ዩናይትድ ስራ የበዛበት ነገር ግን በጣም አስደሳች ክረምት ነበር። የኤሪክ ቴን ሃግ ቡድን በቅድመ ውድድር ዘመን ከመጠን በላይ አስደናቂ አልነበረም፣ ነገር ግን ከሜዳው ውጭ ያለውን ስራ እጅግ አስደናቂ ነበር። እንደ ሌኒ ዮሮ፣ ጆሹዋ ዝርክዚ ያሉ ተጫዋቾችና ብዙም ሳይቆይ ደግሞ ማኑኤል ኡጋርቴ የሰር ጂም ራትክሊፍን የታደሰ ዩናይትድን ራዕይ ለማሟላት እንዲረዳቸው የተቀላቀሉ ተጫዋቾች ነበሩ። ነገር ግን አብዛኞቹ ቡድኖች አሁን ላይ ቁጭ ብለው ባደረጉት ንግድ የሚኮሩ ቢሆኑም ቀያይ ሰይጣኖቹ ቢያንስ አንድ ተጨማሪ ኮከብ በቡድናቸው ውስጥ ለመጨመር ፍላጎት አላቸው ተብሏል። ወደ ኦልድትራፎርድ ለመዘዋወር የተነገረለት የቅርብ ጊዜ ተጫዋች ከሱ ጋር የጎል ተራራዎችን ሊያመጣ ይችላል፣ አልፎ ተርፎም የሚነሳበት የአንድ ተጫዋች ተተኪ ሊሆን ይችላል ተብሎም ነበር። ከዘ ስታንዳርድስ በወጣው የቅርብ ጊዜ ዘገባ መሰረት ዩናይትድ የብሬንትፎርዱን ተጫዋች ኢቫን ቶኒን በድጋሚ የመፈረም ፍላጎት እንዳላቸው ገልጿል። ሪፖርቱ እንደሚያመለክተው ከሆነ ቀያይ ሰይጣኖቹ ከብሬንትፎርድ ጋር ሊዘዋወሩ በሚችልበት ሁኔታ ላይ የመጀመሪያ ውይይት ማድረጋቸውን ገልጾ የምዕራብ ለንደኑ ክለብ 50 ሚሊዮን ዩሮ እንደጠየቀ ተገልጿል። ነገር ግን በዚህ ስምምነት ላይ ላለመድረስ ትልቁ እንቅፋት የሆነው ተጫዋቹ ወደ ቼልሲ መዛወርን የሚመርጥ ሲሆን እሱም ነገ 11 ሰዓት ከመውጣቱ በፊት አገልግሎቱን ማግኘት ይፈልጋል ተብሏል። ይህ እንዳለ ሆኖ የቶኒ አስደናቂ የጎል ሪከርድና የመደራደር አቅምን ከግምት ውስጥ በማስገባት ይህ ዝውውር በጥሩ ሁኔታ መታገል ነው። በተለይም ከቀድሞ የዩናይትድ ኮከብ ከቤርባቶቭ ጋር ተመሳሳይነት አለ። የኢቫን ቶኒና ከቤርባቶቭ ጋር ያላቸውን ተመሳሳይነት እስኪ በጥቂቱ እንመልከት። መጀመሪያ መናገር ያለብን ነገር ቢኖር በቶኒና በቤርባቶቭ መካከል አንዳንድ መመሳሰሎች ቢኖሩም በተለይ ይህ ስምምነት ከተፈጸመ የብሬንትፎርዱን ተጫዋች ከቡልጋሪያው ጋር በኦልድትራፎርድ እንዲመጣጠን መጠበቅ ፍትሐዊ አይሆንም። ቡልጋሪያዊው international ተጫዋች ቤርባቶቭ ሁለት የሊግ ዋንጫዎች፣ የዓለም ክለቦች ዋንጫና የሁለት የኮሚኒቲ ሺልድ በእጁ ስር ይዞ ከኦልድትራፎርድ እንደለቀቀ ይታወቃል። በተጨማሪም ለክለቡ በ149 ጨዋታዎች 56 ጎሎችን ያስመዘገበ ሲሆን 26 የሚሆኑ ኳሶችን ደግሞ ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ይህም ማለት በየ1.82 ጨዋታዎች በአማካኝ የጎል ተሳትፎ ነበረው ማለት ነው። እና እንግሊዛዊው በዛ ደረጃ መድረስ ቢችልም አሁን ላይ ግን ከፍተኛ ጫና እንዳለበት ግልጽ ነው። በሁለቱ ኮከቦች መካከል ሁለት አይነት የ style መመሳሰሎች አሉ። የመጀመሪያው አንዱን በፍጥነት አለመባረካቸውና በሜዳ ላይ ያላቸው ትልቁ ጥንካሬ ኳሱን በትክክል በማስቀመጥ የመጨረስ ችሎታቸው ነው። በሁለቱ መካከል ያለው የመጨረሻ የንጽጽር ነጥብ አንዳንዶች እንደ እብሪተኝነት አልፎ ተርፎም እንደ ኩራት የሚያዩትን በራስ የመተማመን ደረጃ ይጋራሉ። የቤርባቶቭ የቀድሞ የስፐርስ ጓደኛው ጀሚ ኦሃራ እንደገለጸው አጥቂውን እንደ አስደናቂ ተጫዋች ገልጿታል። ነገር ግን እብሪተኛ ሲልም ጨምሮ ገልጾት ነበር። እንደዚሁም ቶኒ በቅርብ ወቅቶች ራሱን ምን ያህል ከፍተኛ ደረጃ እንደሚሰጠው አልደበቀም። በበዓል ቀን ስለ ብሬንትፎርድ አጸያፊ አስተያየቶችን በመስጠትና በቅርብ ጊዜ የትኞቹን ቡድኖች መጫወት እንደሚፈልግ ለጠያቂዎቹ በግልጽ መናገሩ ይታወቃል። በመጨረሻም ለብሬንትፎርድ በ141 ጨዋታዎች 72 ግቦችን ያስቆጠረው እንግሊዛዊ ተጫዋች ለማንቸስተር ዩናይትድ ብዙ ግቦች እንደሚያመጣ ጥርጥር የለውም እና ስለዚህ በተዘገበው ዋጋ መስኮቱ ከመዘጋቱ በፊት ሊፈርም እንደሚችል ትልቅ ግምት አለ። እናንተ ስለ ዝውውሩ ምን ታስባላችሁ? ሀሳባችሁን comment ላይ ንገሩ። አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናጋራችሁን ትኩስና አዳዲስ መረጃዎችን መከታተል ትችላላችሁ። እንዲሁም ይህንን ቪዲዮ like ማድረጋችሁ እንዳትረሱ። መልካም ጊዜ።